ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዓለም ዙሪያ ሁሉ ያላችሁ የአባቴ ብሩካን ኤርትራውያን፣ ኢትዮጵያን ሁሉ እንዴት ናችሁልኝ? ጌታ ይመስገን። የጌታን መምጣት የምትጠባበቁ ክብር ለእግዚአብሔር ይሁን። ድንገት ጌታ ይመጣል። ሃሌሉያ። የምንመካበት፣ የምንደገፈው፣ የምንታመነው፣ የምንጠብቀው ሃሌሉያ፣ ምሕረቱን ያበዛልን፣ ጸጋውን ያበዛልን ጌታ በቅርብ ይመጣል። ጌታ ይመስገን። ዛሬም እግዚአብሔር በውስጤ ያመጣውን የጊዜውን ቃል አብረን እንካፈላለን። የወቅቱን ቃል ቤተክርስቲያን። አሜን ነው። ቤተክርስቲያን፣ ክብር ለእግዚአብሔር ይሁን። ቤተክርስቲያን የእግዚአብሔር ነች። አሜን ነው። ቤተክርስቲያን የማንም አይደለችም። አንደኛ ቆሮንቶስ ላይ ምዕራፍ 1 ቤተክርስቲያን የእግዚአብሔር ነች። ክብር ለኢየሱስ ይሁን። አሜን ነው። በቤተ ክርስቲያን ውስጥ ደግሞ እግዚአብሔር ብቻውን በቂ ነው። መንፈስ ቅዱስ በቂ ነው። ክብር ለኢየሱስ ይሁን። አሜን። የናዝሬቱ ኢየሱስ በቂ ነው። ስሙ በቂ ነው። ደሙ በቂ ነው። መንፈስ ቅዱስ በቂ ነው። ብቻውን እግዚአብሔር ቤተ ክርስቲያንን ይሰራል። በቤተ ክርስቲያን ውስጥ ይሰራል። ሃሌሉያ። እግዚአብሔር ይሰራል። ለዚህ ለመስራት ደግሞ እግዚአብሔር ሰውን ይፈልጋል። እግዚአብሔር አንቺን ይፈልጋል። እግዚአብሔር አንተን ይፈልጋል። ሊጠቀምብህ ማለት ነው። ክብር ለእግዚአብሔር ይሁን። አሜን ነው። በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር ክብር ውስጥ ብዙ ክብር አለ፣ ብዙ ኃይል አለ፣ ብዙ ጸጋ አለ። አሜን ነው። የእግዚአብሔር ስራውን የሚሰራው ራሱን ችሎ ነው፣ ብቻውን ነው የሚያደርገው። ከኛ የሚጠብቀው እግዚአብሔር በፊቱ አባባ ብለን መስዋዕት አድርገን፣ ቅዱስ መስዋዕት አድርገን ራሳችንን ለእሱ እንድናቀርብለት ብቻ ነው። ከዛ በኋላ የእሱ ስራ ነው በቤተ ክርስቲያን ውስጥ። አሜን። መመሪያንም የሚሰጠው እግዚአብሔር ነው። ኃይልን የሚያስታጥቅ እግዚአብሔር ነው። አገልጋዮችን የሚሰጥ እግዚአብሔር ነው። ጸጋን የሚሰጥ እግዚአብሔር ነው። ሁሉን እንደወደደ አድርጎ የሚያካፍል እርሱ ነው። ክብር ለኢየሱስ ይሁን። ዛሬ እርሱን ነው የምንመለከተው። ከዚህ ቀደም በብሉይ ኪዳን ውስጥ የመንፈስ ቅዱስን ስራ ስትራቴጂ እግዚአብሔር መመሪያን እየሰጠ በእግዚአብሔር ባሪያዎች ውስጥ እግዚአብሔር ሲሰራ ተመልክተናል። በጌዲዮን ውስጥ፣ በኖህ፣ በሙሴ፣ በሳምሶን፣ በሳሙኤል፣ በዳዊት፣ በሰለሞን እነዚህን ሁሉ ተመልክተናል። እግዚአብሔር እንዴት አድርጎ ሲሰራባቸው እንደነበረ በኤልያስ እየተናገራቸው እንዴት አድርገው መስራት እንዳለባቸው ፕላኑን የሚያወጣ፣ እቅዱን የሚያወጣው ራሱ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። በዛ ውስጥ እንድንገባ ደግሞ እኛ እግዚአብሔር ልናናግረውና ልንጸልይ ኃይልን ልንቀበል ይገባል። ለዚህ ነው በሐዋርያት ስራ ላይ ራሱ መምሪያ ይሰጣቸዋል ጌታ ኢየሱስ። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ። ይህ መመሪያ ነው። በቃ ኃይል ሳትቀበሉ ከኢየሩሳሌም እንዳትወጡ፣ ግን መንፈስ ቅዱስን በተቀበላችሁ ጊዜ አላቸው። አሜን አሜን። ከኢየሩሳሌም እስከ ሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ስለማን? ስለ ኢየሱስ ክርስቶስ ምስክር ትሆናላችሁ። ኢየሱስን ትገልጡታላችሁ፣ ትንሣኤውን ትናገሩታላችሁ ነው። ሃሌሉያ። እሱ ኃይሉን በቅዱሳን ውስጥ ሊገልጥ ይፈልጋል። ክብሩን ሊገልጥ ይፈልጋል። ሊሰራ ይፈልጋል። መመሪያ ሊሰጥ ይፈልጋል። የቤተ ክርስቲያን መሪ እግዚአብሔር ራሱ ነው። መንፈስ ቅዱስ ነው። ናዝሬቱ ኢየሱስ ነው ወገኖች። ስለዚህ መቅረብ ያለብን፣ more መቅረብ ያለብን ወደ እርሱ ነው። ክብር ለኢየሱስ ይሁን። መቅረብ ደግሞ የምንችለው ራሳችንን ቅዱስ መስዋዕት አድርገን በሱ ፊት ስናቀርብለት፣ ከአገልግሎት ሁሉ በላይ ራስን ለእግዚአብሔር አሳልፎ መስጠት። አሜን። ከእርሱ ጋር መነሳትን እግዚአብሔር ይፈልጋል። የዛን ጊዜ እግዚአብሔር ለቤቱ የሚያስፈልገውን ነገር ሁሉ እግዚአብሔር ይሰጣል። ለመጀመሪያዎቹ ለጥንቶቹ እግዚአብሔር ሲናገር፣ ለሐዋርያት እግዚአብሔር ሲናገር ይህንን ነገር ነበር የተናገረው። ኃይል ሳትቀበሉ እንዳትወጡ።
ክብር ለኢየሱስ ይሁን። ድንገት የእግዚአብሔር መንፈስ መጣ በላያቸው። ሃሌሉያ! ድንገት የእግዚአብሔር መንፈስ መጣ፣ ቤቱን ሞላው። እንደ ልሳኖች መናገር ጀመሩ፣ ቤቱን አናወጠው ይላል። ሃሌሉያ! ስለዚህ በምዕራፍ 2 ቁጥር 17 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። የእግዚአብሔርም ይላል በመጨረሻው ቀን እንዲህ ይሆናል። ሃሌሉያ! እንዲህ ይሆናል። ምንድን ነው? እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ በመንፈሴ አፈሳለሁ። ሃሌሉያ! መንፈሴን አፈሳለሁ። ወንዶችና ሴቶች ልጆች ትንቢትን ይናገራሉ፣ ጎበዛዞች ራእይን ያያሉ፣ ሽማግሌዎች ህልምን ያልማሉ። ይህ መንፈስ ሁሉንም ነው የሚነካ። የእግዚአብሔር መንፈስ ለቤተ ክርስቲያን የእግዚአብሔር መንፈስ ያስፈልጋል፣ ኃይል ያስፈልጋል። በዚህ ላይ ነው አተኩረን የእግዚአብሔርን መንፈስ ልንጋብዝ ይገባናል። ክብር ለኢየሱስ ይሁን። በመጨረሻው ዘመን የእግዚአብሔር መንፈስ ይመጣል። ሃሌሉያ! መንፈስ ይወርዳል። ትንቢት ይናገራሉ፣ ጎበዞች ራእይን ያያሉ፣ ሽማግሌዎች ሕልምን ያልማሉ ይላል። ዛሬ የእግዚአብሔር መንፈስ በምድር ላይ ነው ያለው። አሜን። በህይወታችን በእኛ ላይ ነው፣ በእኛ ህይወት ውስጥ ሊሰራ ነው የሚፈልገው ይህ መንፈስ ቅዱስ። ለእሱ ስትራቴጂ፣ ለእሱ ፕላን ልናወጣ ይገባል። በእግዚአብሔር ፊት ልንወድቅ ይገባል። ልንጠይቅ ይገባል። Personally በእግዚአብሔር ፊት ልንጠይቅ ልናነባ ይገባል። እና የእግዚአብሔር መንፈስ ለ10 ቀን ያህል ይጸልዩ ነበር። የእግዚአብሔር መንፈስ በላያቸው ላይ መጣ ይላል። ድንገት ነገሮች ተገለበጡ። ይህ መንፈስ ነው የእግዚአብሔርን ቤት የሚሰራው። ክብር ለኢየሱስ ይሁን። ይህንን ዝማሬ እንሰማና እንመለሳለን። ኢየሱስ ጌታ ነው። ሃሌሉያ።
የጥንቱ ኢየሱስ፣ ና የናዝሬቱ ኢየሱስ፣ ና የጥንቱ ኢየሱስ፣ ና የናዝሬቱ ኢየሱስ፣ ተመላለስ በዚህ ጉባኤ፣ ተመላለስ በዚህ ጉባኤ፣ ተመላለስ በዚህ ጉባኤ፣ ተመላለስ በዚህ ጉባኤ። ስምህን እንጠራለን ከሁለት ሰዎች በልጠን፣ በእነዚያ በእጆች መዳሰስን ፈልገን አሁን በዚህ ሰዓት ተመላለስ እንይ፣ ክብርህን ቤቱን ይሙላው ይገለጥልን ክብርህ። ና የጥንቱ ኢየሱስ፣ ና የናዝሬቱ ኢየሱስ፣ ና የጥንቱ ኢየሱስ፣ ና የናዝሬቱ ኢየሱስ፣ ተመላለስ በዚህ ጉባኤ፣ ተመላለስ በዚህ ጉባኤ፣ ተመላለስ በዚህ ጉባኤ፣ ተመላለስ በዚህ ጉባኤ። ከፍ ባለው ዙፋን ተቀምጠህ ያለኸው፣ የልብስህ ዘርፍ መቅደሱ ሞልቶ የተረፈው የሰራዊት እግዚአብሔር ስምህን እንጠራለን፣ ግርማህን በኃይል ሲያበራ ልናይ እንወዳለን።
በዚህ ጉባኤ፣ ተመላለስ በዚህ ጉባኤ። ሁለት ሰዎችን እንጂ 2000ን አላልክም፣ ተስማምተው ከቀረቡ አልገኝም አትልም። ዛሬም እኛ ከሁለት በልጠን እንገኛለን። ዳግም ተጨመርና ባርከን እንልሃለን። ና የጥንቱ፣ ና የጥንቱ ኢየሱስ፣ ና የናዝሬቱ ኢየሱስ፣ ና የጥንቱ፣ ና የጥንቱ ኢየሱስ፣ ና የናዝሬቱ ኢየሱስ፣ ተመላለስ በዚህ ጉባኤ፣ ተመላለስ በዚህ ጉባኤ፣ ተመላለስ በዚህ ጉባኤ፣ ተመላለስ በዚህ ጉባኤ።
ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን። ወገኖቼ ዛሬም ስለ ቤተ ክርስቲያን ነው የምንማረው። እግዚአብሔር ለቤተ ክርስቲያን እግዚአብሔር የሚያስፈልገውን ጸጋ እግዚአብሔር ለቋል። አሜን ነው። እኛ ቤተ መቅደሶች ነን። እግዚአብሔር ለእያንዳንዳችን እግዚአብሔር ጸጋ ሰጥቷል። የእግዚአብሔር ስራ የሚሰራው በእግዚአብሔር ጸጋ ነው፣ በተሰጠን የጸጋ ስጦታ ነው። ያንን ደግሞ የሚያድለው የሚሰጠው መንፈስ ቅዱስ ነው። አሜን። ለቤተ ክርስቲያን ማለት ነው። የቤተ ክርስቲያን መሰረቷ ክርስቶስ ነው። መልእክቷ ወንጌል ነው። አሜን ነው። መልኳ የክርስቶስ ነው። አድራሻዋ በአብ ቀኝ ነው። ሃሌሉያ። መተዳደሪያዋ የእግዚአብሔር ቃል ነው። ሃሌሉያ። መሪዋ መንፈስ ቅዱስ ነው። መንፈስ ቅዱስ ይሰራል ዛሬ ወገኖች። እንጸልይና ወደ ቃሉ እንሄዳለን። ኤፌሶን ምዕራፍ 4:11 እናወጣለን። የዘላለም አምላክ እግዚአብሔር ሆይ አንተ መልካም አባት ነህ። ለቤትህ ይገድሃል፣ ለመቅደስህ ይገድሃል፣ ለሕዝብህ ይገድሃል። ሞተሃል፣ ታርደሃል፣ ደምን አፍስሰሃል። በደላችንንና ኃጢአታችንን ይቅር ብለህ ከሙታን አንስተህ ሰው አድርገህናል። የጠላትን ስትራቴጂ ሁሉ አፍርሰህ ከእግራችን በታች ጥለሃል። ሃሌሉያ። ዛሬም ጌታ እግዚአብሔር ሆይ በዚህ በዘመኑ መጨረሻ እግዚአብሔር ሆይ በሕዝብ ላይ ይህንን ጸጋ እንድትለቅ እንጸልያለን። ሃሌሉያ። ይህንን የሚያንጽ የእግዚአብሔር ጸጋ፣ ቤትን የሚሰራ የእግዚአብሔር ጸጋ ያስፈልገናል። መንፈስህ ኃይል ያስፈልገናል። ይህ እሳትህ እንዲቀጣጠል በኢየሱስ ክርስቶስ ስም እንጸልያለን። ማንኛውንም የጠላት ስትራቴጂ፣ የጠላትን ምክር፣ የሰውን ሐሳብ ሁሉ በኢየሱስ ስም እንገለብጣለን። በኢየሱስ ስም እናፈርሳለን። ሃሌሉያ። ይህ ስም ከስሞች ሁሉ በላይ ነው። በጌታ በኢየሱስ ስም የጠላት ስትራቴጂ ሁሉ በኢየሱስ ስም የፈረሰ ይሁን። ያ መልካሚቱ እጅህ እግዚአብሔር ሆይ በሕዝብ ላይ ይንቀሳቀስ። ሃሌሉያ። በኢየሱስ ስም የመንፈስ ቅዱስ ኃይል እኔንና ይህንን ሕዝብ በኢየሱስ ስም በያለንበት እንዲነካን ማለድኩ። መንፈስ ቅዱስ ስፍራ አይወስንህም። በሁሉ ቦታ ትገኛለህ። ሃሌሉያ። ታነሳለህ። ሃሌሉያ። ትቀባለህ። እግዚአብሔር ሆይ ታድላለህ ጸጋን። እግዚአብሔር ሆይ ትሰጣለህ፣ ጸጋን ስጦታ ትሰጣለህ። መንፈስ ቅዱስ ዛሬም በኢየሱስ ስም ይህ መንፈስ ያገኘን። ሃሌሉያ። የጠላትን መንግስት፣ የጠላትን እቅድ፣ የጠላትን ስትራቴጂ ሁሉ የሚገለባብጥ የእግዚአብሔር እሳት እስከ ምድር ዳርቻ ድረስ እንድንሄድ የሚያደርግ የማያስቀምጥ የእግዚአብሔር ክብር በኢየሱስ ስም ወንድሞቼንና እህቶቼን በዚህ ሰዓት እንዲያገኝ በኢየሱስ ስም ማለድኩ።
ከፍ ከፍ በል አምላካችን በጌታ በኢየሱስ ስም። ወገኖቼ፣ የእግዚአብሔር ባሪያዎች ሁሉ በዓለም ዙሪያ ሁሉ ያላችሁ፣ የእግዚአብሔር ስራ የሚሰራው በእግዚአብሔር መንፈስ ነው። ምንም ምንም ነገር ልንጨምርበት አንችልም። አሜን ነው። መሪው እግዚአብሔር ነው። የሚሰራ መንፈስ ቅዱስ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ለዚህ ነው በሐዋርያት ሥራ ምዕራፍ 1 ገና ሲጀምረው እንደዛ ብሎ የተናገራቸው። አንድ ብሎ ሲጀምራቸው የተናገራቸው እንደዛ ነው። በወቅቱ ሮማውያን እስራኤላውያንን ይገዟቸው ነበረ። ከዚህ ነፃነት ለመውጣት ፍላጎት ነበራቸው። ብዙ ጫና ነበረባቸው። የአይሁድ እምነት አለ፣ ፈሪሳውያን አሉ። የኢየሱስ ስም እንዲጠራ አይፈልጉም። ኢየሱስ የእግዚአብሔር ልጅ ነው እንዲባል አይፈልጉም። በዚህ ስም የሚደረገውን ነገር ሁሉ ይቃወማል። ትንሣኤውን ይቃወማል። እንደገናም ደግሞ አቅም አልነበራቸውም፣ ገንዘብም አልነበራቸውም ነበር። በዛ ይህ ሁሉ ተጽዕኖ ነበረ። ለዚህ ተጽዕኖ ለዚህ ተግዳሮት ነገሮችን ሲያመቻቹ አናይም፣ ወይም ስትራቴጂ ሲያወጡ አናይም፣ ሲመካከሩ አናይም። እንዴት አድርገን ከሮም መንግስት ጋር ተስማምተን እንዴት እንደዚህ አድርገን ብለው ሲነጋገሩ አታዩዋቸው። አንድ ነገር ጌታ ኢየሱስ የተናገራቸው ነገር ነበር፣ እንዲጸልዩ በአንድ ልብ ሆነው በእግዚአብሔር ፊት ይህንን መንፈስ እንዲጠብቁ ነበር ያዘዛቸው። የእግዚአብሔር መንፈስ ነው ነገሮችን ተራሮችን ሁሉ የሚገለባብጥ። ሃሌሉያ! መንግስቱን የሚያሰፋ የእግዚአብሔር መንግስት የእግዚአብሔር መንፈስ ስለሆነ ይህ መንፈስ በእናንተ ላይ በመጣ ጊዜ አላቸው እስከ ምድር ዳርቻ ድረስ ወንጌልን ትሰብካላችሁ፣ እኔን ትሰብካላችሁ አላቸው። ያ የእግዚአብሔር መንፈስ በእናንተ ላይ በመጣ ጊዜ ትንቢትን፣ ራእይን፣ ህልምን ታያላችሁ፣ በሁሉም ላይ ወረደባቸው ይላል። ክብር ለኢየሱስ ይሁን። ይህ ኃይል ይህ ክብር ሲያገኘን ነገራችን፣ ጉዳያችን ሁሉ ይቀየራል። እግዚአብሔር በስራ ላይ ነው ወገኖች፣ እግዚአብሔር በስራ ላይ ነው። ዛሬም እግዚአብሔር ይሰራል። እግዚአብሔር መልካምን ነገር ያደርጋል ወገኖቼ፣ ወገኖቼ ይሰራል እግዚአብሔር። ዛሬም በስራ ላይ ነው እግዚአብሔር። ኢየሱስ ጌታ ነው። እግዚአብሔር በማከናወን ላይ ነው ያለው። እግዚአብሔር ይሰራል። እግዚአብሔር ይሰራል። መልካምን ነገር ያደርጋል። ስለዚህ ይህንን መንፈስ እልክላችኋለሁ። ያ መንፈስ በሐዋርያት ላይ ወረደ፣ በህዝቡ ላይ ወረደ፣ በ120ዎቹ ላይ ወረደ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሁላችንንም ይህ መንፈስ ላይ መጣ፣ መጥቶልናል። የእግዚአብሔር መንፈስ የሚሰራ ለቤተ ክርስቲያን የሚያስፈልጋት ትልቁ ቁልፍ፣ ለመንግስቱ ስራ የሚያስፈልገው ትልቁ ቁልፍ መንፈስ ቅዱስ፣ የእግዚአብሔር ክብር ወገኖቼ፣ ይህ ዝናብ፣ ይህ እሳት፣ ይህ ዘይት የእግዚአብሔር መንፈስ ያስፈልገናል። በዚህ ክብር ነው የእግዚአብሔር ክብር የሚሰራው፣ የእግዚአብሔር ስራ የሚሰራው። ስለዚህ እዚህ ውስጥ ነው ልንገባ የሚገባው። ሃሌሉያ። ያም መግቢያው መጠበቅ ይባላል፣ መጸለይ፣ የእግዚአብሔርን ሐሳብ ማወቅ። ጌታ ኢየሱስ የአባቴን ፍቃድ ላደርግ መጣው አለ እንጂ የምድርን ፍቃድ ላደርግ መጣው አላለም። ያንተን ፍቃድ ላደርግ አልመጣም ጌታ ኢየሱስ። ያንቺን ፍቃድ ሊያደርግ አልመጣም ጌታ ኢየሱስ። የአባቱን ፍቃድ ሊያደርግ ነው የመጣው። የእግዚአብሔር ፍቃድ ምንድን ነው? በልጁ በኢየሱስ ክርስቶስ አምነን በመንፈስ ቅዱስ ተሞልተን በእርሱ በጸጋ ስጦታ የእግዚአብሔርን ስራ እንድንሰራ ነው። በተሰጠን የጸጋ ስጦታ የአባታችንን ፍቃድ እንድናደርግ እንድናከናውን ወደኛ መጥቶልናል ይህ መንፈስ ቅዱስ።
ክብር ለኢየሱስ ይሁን። ስለዚህ በኤፌሶን ምዕራፍ 4 ቁጥር 11 ላይ ሰጠ የሚል ነገር እናያለን። ሰጠ የሚል ነገር እናያለን። አሜን። እርሱም አንዳንዶችን ሐዋርያት፣ ሌሎችንም ነቢያት፣ ሌሎችንም ወንጌላውያን፣ ሰባኪዎች፣ ሌሎችንም እረኞችና አስተማሪዎች እንዲሆኑ ሰጠ። ሰጠ። የሚሰጥ እግዚአብሔር ነው። አሜን። ለቤተ ክርስቲያን የሚሰጥ እግዚአብሔር ነው ወገኖች። ለስራው የሚሰጥ እግዚአብሔር ነው። አሜን። እነዚህን አምስቱን office ኦች እግዚአብሔር ለቤተ ክርስቲያን ሰጥቷል። ለቤተ ክርስቲያን አቅም የሚሆኑ፣ ጉልበት የሚሆኑ፣ ቤተ ክርስቲያን እንድትሄድ የሚሄዱ፣ እንደ አካል እንድንገጣጠም የሚያደርጉ አምስቱን office ኦች ሰጠ። በእውነት እነዚህን የጸጋ ስጦታዎች፣ እነዚህን office ኦች ስንይዛቸውና ስናከብራቸው የእግዚአብሔር መንፈስ በጉባኤ ውስጥ ይመጣል። ወገኖቼ ስንጸልይ፣ የእግዚአብሔርን መንፈስ ስናስብ እነዚህ ነገሮች ይመጣሉ፣ ይገለጣሉ በቤቱ ውስጥ። አምስቱን office ኦች ሰጠ። ለምን? ለቤተ ክርስቲያን። ክብር ለኢየሱስ ይሁን። ለቤተ ክርስቲያን ምን እንዲሆኑ? በፍቅር እንዲታነጹ፣ አካል እንዲሆኑ፣ እንዲያድጉ እግዚአብሔር እነዚህን ሰጠ ይላል። ክብር ለኢየሱስ ይሁን። ወደ ማመን፣ ወደ ማወቅና ወደ እድገት ያመጣል። ወደ ማመን፣ ወደ ማወቅ፣ ወደ እድገት ያመጣል። እንድናውቀው ያደርጋሉ። እነዚህ አምስቱ office ኦች በቤተ ክርስቲያን ሲኖሩ ማመን ይኖራል፣ ማወቅ ይኖራል፣ አንድነት ይኖራል፣ ህብረት ይኖራል፣ መቀባበል ይኖራል። ኢየሱስ ጌታ ነው። በእያንዳንዳቸውን ስራ ብንዘረዝር ብዙ ነው፣ ብዙ ነው የሚሄደው፣ ይሄዳል፣ ነገሩ ይሰፋል። ግን ሐዋርያት፣ ነቢያት፣ ፓስተሮች፣ ወንጌላውያንን እግዚአብሔር ይሰጣል ለቤተ ክርስቲያን። ቤተ ክርስቲያን እንድትታነጽ፣ ቤተ ክርስቲያን ወደ ሙሉ ሰው ወደ መሆን እንድትደርስ፣ ሙሉ ሰው መሆን እንድትደርስ እነዚህ በጣም አስፈላጊ ነገሮች ናቸው። ይህንን እንደ issue አድርገን ብዙ ጊዜ አናወራቸውም ወገኖች። በጣም አስፈላጊ፣ ልንጠማ፣ ልንሻ፣ ለቤተ ክርስቲያን ልንጸልይ ይገባናል ወገኖች። ክብር ለኢየሱስ ይሁን። ስለዚህ ወደ ክርስቶስ ያደርሱናል። ፍጹም ሕንፃ እንድንሆን ይረዱናል። እነዚህ ሰዎች ከነሱ የተነሳ አንድ አካል መገጣጠም ወደ ፍቅር እንደርሳለን። ሃሌሉያ። እነዚህ ሰዎች ዝም ብለው የመጡ አይደሉም። እግዚአብሔር ነው የሚሰጠው። ነብይን እግዚአብሔር ነው፣ ፓስተርን እግዚአብሔር ነው የሚሰጠው፣ ወንጌላዊን እግዚአብሔር ነው የሚሰጠው። አሜን። እረኛን እግዚአብሔር ነው የሚሰጠው። ህዝቡን የሚመራ እረኛን እግዚአብሔር ነው የሚሰጠው። ልንጠነቀቅ ይገባል። ልናስብ ይገባል። እግዚአብሔር ይህንን ነገር ያደርጋል ወገኖች። አሜን። እግዚአብሔር ይሰጣል ለቤተ ክርስቲያን፣ ቤተ ክርስቲያን እንደ አካል እንድትሆን፣ መገጣጠም፣ አንድነት፣ ፍቅር እንዲኖር እነዚህን ይሰጣል። ነብዩም ይናገራል፣ አስተማሪውም ያስተምራል፣ ፓስተሩም ደግሞ ይመግባል። እንዴት አድርጎ በጉን፣ ጥበቱን፣ ግልገሉን እንዴት አድርጎ መሄድ እንዳለበት ፓስተሩ ይመራል። በጉን ያሰማራዋል፣ ጠቦቱን ይሸከማል፣ ግልገሉን ያሳድጋል። ወገኖቼ እግዚአብሔር እንደዚህ ነው፣ ይሰራል። ዛሬም ወገኖች፣ ዛሬም ይሰራል። ዛሬም ለቤቱ እሱ በቂ ነው። የእኛን ፍልስፍና አይፈልግም። የእኛን ፕላን እና የእኛን እቅድ እሱ አይፈልገውም። እግዚአብሔር ስንቀርበው እግዚአብሔር እንዴት አድርጎ ማድረግ እንዳለበት ምሪትን ለቤተ ክርስቲያን እግዚአብሔር ይሰጣል። ወገኖች እግዚአብሔር ይሰጣል። I believe አሁን በጣም ከምጠማቸው ነገሮች አንዱ ይህ ነው። ቤተ ክርስቲያንን ሙሉ ከሚያደርጓት ነገሮች አንዱ ይህ ነው። I know ብዙ ነገሮች ልናደርግ እንችላለን። ጥሩ ነው እቅዶች፣ ጥሩ ነው ፕላኖች። እንደ ሰው ብዙ እናደርጋለን፣ ግን የትም አያደርሱም ወገኖች፣ የትም አያደርሱም።
ከመናገርና ከወረቀት አያልፉም ወገኖች፣ የትም አያደርሱ። ልብ የሚያደርገን፣ የሚያንጸን፣ የሚያቆመን በሱ የመጣው የእግዚአብሔር መንፈስ፣ ሃሌሉያ፣ የእግዚአብሔር ክብር፣ የእግዚአብሔር ደመና ቤቱን ሲሞላው እግዚአብሔር በቤት ውስጥ በኃይል ይሰራል። ኢየሱስ ጌታ ነው። እግዚአብሔር በክብር በቤት ውስጥ እግዚአብሔር ይሰራል፣ በኃይል ይሰራል። ስለዚህ እነዚህ የአገልግሎት እግዚአብሔር የሚሰጡ እግዚአብሔር አምስቱን አገልጋዮችን እግዚአብሔር ለቤተ ክርስቲያን እግዚአብሔር ይሰጣል። አሜን ወገኖች፣ እግዚአብሔር ይሰጣል። ሌላው የጸጋ ስጦታዎች ናቸው። እነዚህ የጸጋ ስጦታዎች የምናገኛቸው አንደኛ ቆሮንቶስ ምዕራፍ 12 ላይ እናገኛቸዋለን። ያው ዘጠኙ ስጦታዎች ይባላሉ ብዙ ጊዜ። እግዚአብሔር እነዚህን እግዚአብሔር ለቤተ ክርስቲያን እግዚአብሔር ይሰጣል። ኢየሱስ ጌታ ነው። የጸጋ ስጦታም ልዩ ልዩ ናቸው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስ መገለጥ ለአንዱም ለጥቅሙ ይሰጠዋል፣ ለአንዱም ጥበብን መናገር መንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነትን፣ ለአንዱም በአንዱም መንፈስ የመፈወስን ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ ልሳን መናገር፣ ለአንዱም በልሳን የተነገረውን መተርጎም ይልና አንድ ቃልም ይናገራል። ይህንን ሁሉ እያንዳንዱን መንፈስ ቅዱስ እንደ ፍቃዱ ለእያንዳንዱ ለብቻው እያካፈለ ያደርጋል። ለሁሉ እያካፈለ ያደርጋል። ማንም ማንም ማደል አይችልም። አንተ እንደዚህ አንተ እንደዚህ ነው ማለት አይችልም። እግዚአብሔር ነው የሚሰጠው። አሜን ነው። እግዚአብሔር ነው የሚሰጠው። አሜን። ስለዚህ ሰዎች በጾምና በጸሎት በእግዚአብሔር ፊት ደግሞ እግዚአብሔር ፊት ሲቀርቡ ደግሞ እግዚአብሔር ደግሞ ይለያል ይለያል። ስለዚህ ፓኬጁ አለ። ሁሉም የፈውስ ስጦታ አለ፣ ታምራት አለ፣ ትንቢት አለ፣ የመለየት ስጦታ አለ። በቃ ይህ ከአጋንንት ነው፣ ይህ ከሰው ነው የሚል የመንፈስ ጸጋ አለ። አሜን ነው። ልሳን አለ፣ በልሳን የተነገረው መተርጎም አለ። እንዴት የሚገርም ነገር እኮ ነው መጽሐፍ ቅዱሳችን ላይ ያለ ወገኖች፣ የሚገርም ነገር ነው። ረስተነው ይሆን አላውቅም። የሚገርም ነገር እኮ ነው ያለው መጽሐፍ ቅዱሳችን ላይ። በጣም ልንጠማ የሚገባው ነገር፣ ልንፈልገው የሚገባ ብዙ የጸጋ ስጦታዎች እኮ አሉ። ስለዚህ ራሱ ነው እግዚአብሔር በቤት ውስጥ የሚሰራው ወገኖች። እኛ እሱ ፊት መቅረብ ብቻ ነው፣ ልባችንን መክፈት ብቻ ነው። ከኛ ጋር ገብቶ ራት እንዲበላ፣ እንደወደደ እንዲያደርግ፣ እንደፈቀደ እንዲያደርግ የኛን ፍቃድ ብቻ ነው እግዚአብሔር የሚፈልገው። ለምን እንደክማለን? እግዚአብሔር ፊት እንቅረብ ወገኖች። ኢየሱስን ለማሳየት፣ ኢየሱስን ለመስበክ፣ ትንሣኤውን ለመናገር፣ ደሙን ለመናገር መንፈስ ቅዱስ ኃይላችን ነው። መንግስቱን ለማውራት መንፈስ ቅዱስ ኃይላችን ነው። ለጢሞቴዎስ እንዲህ አንተ ግን አለው በክርስቶስ ባለው ጸጋ በርታ አለው። ልንበረታበት የሚያስፈልገን ጸጋ አለ። ለምን እንደዛ አለው? ሰዎች በብዙ ነገር መበርታት ይፈልጋል። መበርቻ የማይፈለፍሉት ነገር የለም። የማይፈለፍሉት የማይፈልጉት ነገር የለም። የለም ካለ መንፈስ ቅዱስ የሚመካ በእግዚአብሔር ይመካ። በቃ ባዶ ሆነ እንድትቀርብ ይፈልጋል እግዚአብሔር። አሜን። በትህትና በእግዚአብሔር ፊት ልትቀርብ ይገባል። በትህትና በእግዚአብሔር ፊት ልትቀርብ ይገባል። እግዚአብሔር በሕይወትሽ እንዲሰራ። ቤተ ክርስቲያን የእግዚአብሔር ቤት፣ የእግዚአብሔር ቤት፣ የእግዚአብሔር ቤት በእግዚአብሔር መንፈስ ነው የሚሰራ። በሌላ አይሰራ፣ በሌላ አይሰራ ወገኖች። አንዳንዶች ጎርፍ ይቀዱለታል። በዚህ ቢሄድ፣ በዚህ በኩል ቢወጣ፣ እንደዚህ ቢሆን፣ እንዲህ ቢሆን፣ እንዲህ ያሉ ጎርፍ ይቀዱለታል። አይሄድም፣ አይሄድም። ሊመስለን ይችላል። No ወገኖቼ፣ ከመሰባሰብና ከተለያየ ነገር አልፎ ለመሄድ የእግዚአብሔር ፍቃድ በአንተ ውስጥ ምንድን ነው? በአንቺ ውስጥ ምንድን ነው የእግዚአብሔር ሐሳብ? ሃሌሉያ! ከክብር ወደ ክብር ነው። በመንፈሱ እግዚአብሔር ሊሰራ ይፈልጋል። አምስቱንም office ኦች የአገልግሎት ጸጋዎችን እግዚአብሔር ይሰጣል። እነዚህን ጸጋዎች ደግሞ በሁሉ ላይ እግዚአብሔር ያፈሳል፣ እንደፈለገ ያፈሳል። ያንን አውቀን በዛ ላይ ተሰማርተን በፍቅር በመታነጽ የእግዚአብሔርን ስራ እንድንሰራ እግዚአብሔር ይፈልጋል። አሜን ነው። ኢየሱስ ጌታ ነው። ስለዚህ ዛሬ እግዚአብሔር መንፈስ ወደ ውስጥ የሚያመጣው በእግዚአብሔር መንፈስ እንስራ፣ ኃይሉን እንታጠቅ፣ እንፈልገው፣ እንጠማው። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሳችን እሱን ትናፍቀው። የዛን ጊዜ የእግዚአብሔር ክብር በሕይወታችን ይገለጣል። አሉ በቂ ሙሉ ፓኬጅ አለ። አንፈላልግ፣ ከዛም ከዛም አንፈላልግ። ሙሉ የሆነ ፓኬጅ አለው ለቤቱ እግዚአብሔር ልንሰራበት የሚፈልገው ጸጋ አለ። አሜን። ካዳነን በኋላ፣ ከሞት ካዳነን በኋላ፣ በደላችንን ካስወገደ በኋላ፣ አባ አባ ብለን እንድንጮህ የልጅነትን ስልጣን ከሰጠን በኋላ መንፈሱን ደግሞ ላከልን። እንዴት የእግዚአብሔርን ስራ እንድንሰራ የሚረዳ የእሱ ሐሳብ የሚገለጥበትን የእግዚአብሔር መንፈስ በውስጣችን አፈሰሰው፣ ለቀቀው። ወገኖች ለቀቀው። መንፈስ ቅዱስ እንዳያዝንብህ፣ መንፈስ ቅዱስ እንዳያዝንብን። አንድ ስትናገር ሰማው፣ እንደዚህ አለች፣ እግዚአብሔር ከሚያኮርፍብን ሰው ቢያኮርፍ ይሻላል። ወገኖች እግዚአብሔር አያኩርፍብህ፣ እግዚአብሔር አያኩርፍብሽ፣ መንፈሱ አይጥፋ። ወገኖች እናማክረው እግዚአብሔርን፣ እንጩህ በእግዚአብሔር ፊት። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። እግዚአብሔር ዘንበል ይላል። ስለዚህ መጽሐፍ ቅዱሳችንን ስትመለከቱ በቃ ጳውሎስም በኃይል ነው የእግዚአብሔርን ቃል እየገለጥኩ የተናገርኩት ነው። በኃይል ነው የእግዚአብሔር ስራ የሚሰራ፣ በመንፈስ ነው የእግዚአብሔር ስራ የሚሰራ። ስለዚህ ይህ የእግዚአብሔር መንፈስ ወገኖቼ ያስፈልገናል፣ ያስፈልገናል። አሜን፣ ያስፈልገናል። የቤተ ክርስቲያን መልእክቷ ወንጌል ነው። መሰረቷ ክርስቶስ ነው። መልኳ ክርስቶስ ነው። አድራሻዋ አብ ቀኝ ነው ወገኖች። ሃሌሉያ። መሪዋ መንፈስ ቅዱስ ነው። መጨረሻዋ የክርስቶስ ሙሽራ ነች ቤተክርስቲያን። ቤተክርስቲያን ወገኖች ሙሽራ ነች ቤተክርስቲያን። ስለዚህ ዛሬ ለቤተ ክርስቲያን ከሚያስፈልገው ነገር በጣም ወሳኝ የሆነው ነገር መሪ የሆነው መንፈስ ቅዱስ ጠብቀው ነው ያገኙት እንጂ በራሳቸው style መሄድ ይችሉ ነበር እኮ ሐዋርያት። 120ዎቹ የተለያየ ነገር አላቸው እኮ። ይህንን ኢየሱስ የተናገረውን ነገር እንዴት አድርገን እንናገር ብለው ተመካክረው ማስኬድ ይችላሉ። Office መክፈት ይችላሉ እኮ። No አላቸው። No፣ የእግዚአብሔር ስራ የሚሰራው በመንፈስ ነው። አሜን ነው። የእግዚአብሔር ስራ የሚሰራው በመንፈስ ነው። የእግዚአብሔር መንፈስ የሌለበት ነገር ሁሉ ከንቱ ነው። የእግዚአብሔር ድምፅ የሌለበት ከንቱ ነው ወገኖች፣ ከንቱ ነው። ልክ እኮ የእግዚአብሔር መንፈስ ሲመጣባቸው ትንቢት ነበረባቸው፣ ራእይ ነበራቸው፣ ህልም ነበራቸው። ኢየሱስ ጌታ ነው። ምንድነው ዛሬ ያለ? ምንድነው ዛሬ ያለን ወገኖች? እንመለስ ወደዚህ፣ ወደ ጥንቱ እንመለስ፣ ወደዚህ ክብር እንመለስ። አሜን። እስቲ ለአንድ ሰዓት እንኳን መትጋት አቃታችሁ አላቸው። ለአንድ ሰዓት እንኳን በእግዚአብሔር ፊት እንውደቅ። የእግዚአብሔር መንፈስ ያድላል ጸጋውን፣ እንደ አስፈላጊነቱ ያድላል። አምስቱንም office ኦች ሰጠ ነው የሚለው። ይሰጣል። አገልጋዮችን የሚሰጥ እግዚአብሔር ነው። በፈለገው ነገር ቀምመህ ልታመጣው አትችልም። አበጃጅተህ ልታመጣው አትችልም። የትም አትደርስም። የትም አትደርስም ወገኖች፣ እዛው ነው። በሀገራችን ድሮ ትዝ ይለኛል፣ ወደፊት ሂድ፣ ወደኋላ ሂድ፣ ባለህበት እርገጥ ይባላል። የትም ባለበት መርገጥ ነው የሚሆነው ወገኖች፣ ባለህበት መርገጥ አልፎ ለመሄድ፣ ጥሶ ለመሄድ ጌታ ኢየሱስ የአባቱን ፍቃድ እንዳደረገ እኛም የእሱን ፍቃድ ልናውቅ የምንችለው እዚህ የክብር መንፈስ ውስጥ ስንገባ ነው። እዚህ የክብር መንፈስ ውስጥ ስንገባ፣ በዚህ መንፈስ ስንነካ፣ በዚህ እሳት ስንነካ ወገኖቼ የእባቡ ጭንቅላት ስራ ሁሉ ይፈርሳል። የሰይጣን መንግስት ይፈርሳል። የሰው መንግስት ይፈርሳል። ያንተም መንግስት ይፈርሳል። አይሄድም፣ አይቀጥልም። የእግዚአብሔር መንፈስ ሲመጣ እንደዚህ አይጫወትም። የእግዚአብሔር መንፈስ ሲመጣ ወገኖቼ እንጋብዘው ይህንን መንፈስ እስከ ምድር ዳርቻ የሚያስኬደን፣ እስከ ሰማርያ፣ በኢየሩሳሌም እስከ ምድር ዳርቻ ሊያስኬድ የሚችለው የእግዚአብሔር መንፈስ ነው። መንግስቱ እንዲሄድ የሚያደርግ፣ ወንጌል እንዲሰበክ የሚያደርግ የእግዚአብሔር መንፈስ ቅባት ይህ እሳት የዘነጋነው፣ የተውነው፣ የረሳነው፣ office ብቻ ሆነን የቀረንበት፣ ንግግር ብቻ ሆነን የቀረንበት፣ ወሬ ሆነ ብቻ የቀረንበት፣ ኢየሩሳሌም ቁጭ ብለን የቀረንበት፣ ያልወጣንበት ጉዳይ ወደ አንድ ልብ ተመልሰን በእግዚአብሔር ፊት ወድቆ እሱን መጠበቅ፣ ይህንን ክብር መጠበቅ። ቀልድ አይደለም ወንጌል፣ ጨዋታ አይደለም ወንጌል ወገኖቼ። በምድራዊ ጥበብ የምናደርጋቸው ፍልስፍናዎች አይደሉም ወንጌል። የምንቀምረው ነገር አይደለም። ቢዝነስ የምንሰራበት ነገር አይደለም ወገኖች። እንደፈለግነው የሚመቸንን ሰው ጆሮአችንን የማይቆረቁር የምናስቀምጥበትም አይደለም። ጆሮአችንን ካመመን ያ እንደዛ ብሎ ነገር የለም ወገኖች። እናገራል እኮ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ለጆሮአቸው የሚመቻቸውን አስተማሪ ያስቀምጣሉ ይላል። የሚመቻቸው በቃ የሚያደላድላቸው ይላል። በመጨረሻው ዘመን እንደዚህ ይላል። እግዚአብሔር ሲሰጥ ግን እረኛን ሲሰጥ፣ ነቢያትን ሲሰጥ፣ ሐዋርያትን ሲሰጥ ግን እንደዛ አይደለም። ከላይ እየሰሙ እግዚአብሔርን ያገለግሉታል። የእግዚአብሔርን ሐሳብ ይገልጡታል። ቢመቸንም ባይመቸንም ይህንን ነገር ልንሰማ፣ ልንታዘዝ፣ ልናከብር ይገባል ወገኖች። እዚህ ፍቃድ ውስጥ ልንገባ ይገባል። አሜን። ከዚህ በኋላ ለሚመጣው ደግሞ አገልጋዮች፣ እግዚአብሔር ለሚያመጣቸው አገልጋዮች respect አድርገን ልንጸልይ፣ እግዚአብሔር መሪዎችን፣ አገልጋዮችን፣ ነቢያቶችን እንዲያስነሳ ልንጸልይ ደግሞ እግዚአብሔር ይጠይቀናል። የሚሰጥ እግዚአብሔር ስለሆነ ነው። ለእኛም ደግሞ እግዚአብሔር ማስተዋልን እንዲሰጠን፣ እንድናውቃቸው፣ እንድንረዳቸው እግዚአብሔር ይርዳን። እግዚአብሔር ይርዳን። እግዚአብሔር ጸጋውን ያብዛልን። ካለበለዚያ ግን በመስቀሉ ስር እንደምንጫወት እንሆናለን። እንደ መስቀሉ ቁማርተኞች የምንጫወት እንሆናለን። ቀልደኞች፣ ፌዘኞች። በቃ ጌታን ከምናሳይ ይልቅ ራሳችን እንዳንረሳ የምንሆን ሆነን እንቀራለን። እግዚአብሔር ይጠብቀን። ጌታን አሳይቶ ማረሳት ይሻላል። አሜን። እሱ ሲመጣ የክብር ሽልማት ብንሸለም ይሻላል። የማይቃጠል የማይጠፋ የክብር አገልግሎት አገልግለን እንድናልፍ፣ እንደተጠራነው ጥሪ መጠን እንድንተጋ እግዚአብሔር ይርዳን። እግዚአብሔር ስለዚህ ቤተክርስቲያን ሙሉ ነች። እግዚአብሔር በቂ ነው ለቤቱ፣ ይገደዋል። ካንተ የበለጠ ይገደዋል። ካንቺ የበለጠ እግዚአብሔር ለቤቱ ይገደዋል። ለዚህ ደግሞ ጸጋውን ሰጥቷል፣ መንፈሱን አፍስሷል። ክብር ለኢየሱስ ይሁን። እዚህ ክብር ውስጥ ነው እንድንገባለት እግዚአብሔር የሚፈልገው። እዚህ ኃይል ውስጥ፣ እዚህ ብቃት ውስጥ እንድንገባ፣ እንድንጠማ፣ እንድንፈልገው፣ እንድንቀመጥና እንድንጠብቀው እግዚአብሔር ይፈልጋል። እኔና እናንተ መንፈስ ቅዱስ፣ መንፈስ ቅዱስ ወገኖች፣ መንፈስ ቅዱስ ጌታ ይመስገን። መንፈስ ቅዱስ ሲመጣ wow፣ እንዲህ አይቀጥልም። እንዲህ አንጫወትም ወገኖች፣ እንዲህ አንቀጥልም። በክብር እግዚአብሔር ይሰራል። አሜን ነው። እግዚአብሔር ይሰራል። እግዚአብሔር ይሰራል። ለሚሰራው ጌታ ብንታዘዝ ይሻለናል። ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር። ስለዚህ የዛሬው መልእክታችን እግዚአብሔር ለቤቱ ሙሉ የሆነ ብቃት አለው። እግዚአብሔር ስትራቴጂ አለው። የእግዚአብሔር ቃል እንዴት አድርገን ቤተክርስቲያንን መምራት እንዳለብን ቃሉ ላይ ሁሉ ነገር ይነግረናል። ከዚህ እልፍ እንድንል እግዚአብሔር አይፈልግም። ወጣ እንድንል እግዚአብሔር አይፈልግም። ቃሉ ላይ ሁሉ ነገር አለ። አሜን ነው። የሚያበረታን የእግዚአብሔር መንፈስ ነው። አለ እኮ ጢሞቴዎስ፣ በአንተ ውስጥ ያለውን ጸጋ አነቃቃለሁ። የሚያነቃቃ የእግዚአብሔር መንፈስ ነው። አሜን ነው። ይሰራል። ዛሬም ቃሉ ኃይል አለው ወገኖች፣ ቃሉ ኃይል አለው። ዛሬም ይሰራል ወገኖች። ይህንን መንፈስ ልንጠራው ይገባል። ይህንን መንፈስ ልንጋብዘው ይገባል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አንድ ነገር ሰማሁኝና ምንድነው የሰማሁት? በቃ በየ6 ወሩ በየ7 ወሩ ወይም በአመት ምናምን አንድ ጊዜ ቸርቹን ይቀባቡታል። በቃ ቀለም ይቀቡታል፣ style ኡን ይቀይሩታል፣ ምን ያደርጉታል። በቃ እንዲያ ሰዎች እንትን እንዲሉ ማለት ነው። No፣ የሚያስፈልገን የእግዚአብሔር መንፈስ ነው። Decoration አይደለም፣ ሌላም ሌላም ነገር አይደለም። የሚያሳምረው የእግዚአብሔር ቃል ነው። መንፈስ ቅዱስ ውበታችን፣ ክብራችን ነው፣ ኃይላችን ነው ወገኖች። ይህን ነገር እንጋብዘው። እግዚአብሔር የተራራም የሜዳም አምላክ በሁሉ ቦታ ይገኛል። እልም ያለ አፋር በረሃ ላይ እግዚአብሔር መንፈስ ይሰራል። አዲስ አበባ ውስጥ እግዚአብሔር ይሰራል። ሐዋሳ እግዚአብሔር ይሰራል። አሁን ያለሁበት ከተማም እግዚአብሔር ይሰራል። ሁሉም ቦታ መንፈስ ቅዱስ ይሰራል። ቦታ አይወስነውም ወገኖች። የእግዚአብሔር መንፈስ እንደወደደን የሚያደርግ ያንተ ባጀትና ያንተ እንትን አይወስነውም። ያንተ አለባበስ አይወስነውም። እሱ እንደፈቀደ መንፈስ ቅዱስ ክብሩን በህዝቡ ላይ ይገልጣል፣ ያድላል። ይገርመኛል። በቃ ለእያንዳንዱ እንዳስፈላጊነቱ ያድላል፣ ይሰጣል። አሜን፣ ይሰጣል። ይህንን ልንቀበል ይገባል። ይሄ ነው የሚያስፈልግ። ከምንም በላይ ይሄ ነው የሚያስፈልግ። ኢየሱስ ጌታ ነው። የአንድ ነገር ልበልና ልጨርስ። ሙሴ በጣም ትሁት ሰው ነበር። በህይወቱ እግዚአብሔር ትልልቅ ነገሮችን እግዚአብሔር አድርጓል። ትልልቅ ነገሮችን እግዚአብሔር ሰርቷል። መናን አብልቷል። ከውሃ ውስጥ ከድንጋይ ውስጥ ውሃ አውጥቷል። ስጋ ወርዶ በልተዋል። ባህሩን ተካፍለዋል። እንደውም ዘምረዋል። ፈረሱና ፈረሰኛው በባህር ያሰመጠ ፈርዖን እስከነጭፍራው ሰጥሟል። ደመና የእሳት አምድ በማታና በቀን ምሪት አላቸው። አስራቱን ሕግጋት ጽፈዋል። 40 ቀን ከጌታ ጋር ከእግዚአብሔር ጋር አውርተዋል። ፊቱ ያበራ ነበር ማየት እስከሚሳናቸው ድረስ። ወገኖች አሁንም አለ፣ አሁንም አለ፣ አሁንም ክብርህን አሳየኝ፣ ፊትህን አሳየኝ። አሜን። አሁንም አሁንም ክብርህን አሳየኝ። ወገኖቼ ቤተ ክርስቲያን ይሄ ነው የሚያስፈልገው። የደረሰችበት ደረጃ ሊኖር ይችላል። የምታውቀው ነገር ሊኖር ይችላል። ያለፈችበት ጎዳና ሊኖር ይችላል። ብዙ ብዙ ፈተናዎችን በድል አልፋ ልትሆን ትችላለህ። አልፈህ ልትሆን ትችላለህ። አልፈሽ ልትሆኚ ትችያለሽ። ዛሬም ያስፈልገናል ይህ ክብር። ዛሬም ያስፈልገናል ይህ መንፈስ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ጸልይና ጨርሳለን። ጌታ ሆይ አንተ ትልቅ አምላክ ነህ። በዘመናት ውስጥ ሁሉ ስራህን ትሰራለህ። ዛሬም ጌታ ሆይ በልጆች ላይ ይህ መንፈስ እንዲመጣ፣ በእኔ ላይ መንፈስ እንዲመጣ፣ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እንደዚሁ ትናፍቃለች ተብሎ ተጽፏል። ሃሌሉያ። መንፈስ ቅዱስ ሆይ ና። መንፈስ ቅዱስ ሆይ በጌታ በኢየሱስ ክርስቶስ ስም ና። እያንዳንዳችንን ንካ፣ አንደበታችንን ክፈት። ሃሌሉያ ሃሌሉያ። አንደበቶቻችንን በእሳት ንካ። ማግራዙ ጋዳና ማዤጋላላላቦስ መንገዳችን በኢየሱስ ስም በአንተ ይቅና። የእግዚአብሔርን ፍቃድ ሊያደርግ መጣሁ አለ። እኛም ጌታ ሆይ ያንተን ፍቃድ እንድናደርግ መንፈስ ቅዱስ ሆይ አግዘን። ያንተን ፍቃድ በዚህ በመንፈስ ተሞልተን አንተን እንድንገልጥ ስለ አንተ እንድናወራ ነውና ስለ አንተ እንድንኖር ነውና መንፈስ ቅዱስ ሆይ በኢየሱስ ስም አግኝ። ሃሌሉያ። እንዳትገኝ የሚከለክልህ፣ እኛ ጋር እንዳትጠጋ እንዳትመጣ የሚከለክልህ ማንኛውም ስትራቴጂ የሰው ቢሆን የጠላት ቢሆን የራሳችን ፍላጎትና ስሜት ቢሆን ሁሉ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ የተወገደ ይሁን። በኢየሱስ ክርስቶስ ስም የተወገደ ይሁን። በህዝብ ላይ በኃይልና በወንዶች በሴቶች ላይ ና ጌታ እግዚአብሔር። የትንቢት መንፈስ፣ የራእይ መንፈስ፣ የህልም እግዚአብሔር እንዲሁም የጸጋ ስጦታዎች አምስቱ office ኦች ሁሉ በኢየሱስ ስም ጌታ ሆይ በልጆች ላይ ያደረግከው ነገር ሁሉ በኢየሱስ ክርስቶስ ስም ይገለጽ ዘንድ ለመንህ። ከፍ ከፍ በል። ሃሌሉያ። ከፍ ከፍ በል። እንደ ቃልህ እንደ ሐሳብህ መኖር እንዲሆንልን በኢየሱስ ክርስቶስ ስም ማለድኩ። ሃሌሉያ። ጌታ ሆይ ተመስገን። እግዚአብሔር ሆይ ተመስገን። ዛሬም ትሰራለህ፣ ዛሬም ታከናውናለህ። በክብር በኃይል በመካከላችን ተመላለስ። ሃሌሉያ። አሜን።
የቀራንዮን ተራራ ወጥተን መጥተናል።
ሃሌሉያ። አሜን።
ከመስቀል ግርጌ ሁላችን ወድቀናል። ብዙ
ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በዚሁ እሰናበታችኋለሁ። ጌታ ይባረክ። ለሌሎች ይህንን መልእክት share አድርጉ። ጌታ ይመስገን። ቤተ ክርስቲያን መቅደስ፣ ቤተ ክርስቲያን የሁላችን ስብስብ፣ ሁላችን የምንሰበሰብበት፣ እግዚአብሔርን የምናመልክበት፣ እንደ አካል ደግሞ የእግዚአብሔርን ስራ የምንሰራበት ቤተ ክርስቲያን። ሃሌሉያ። መቅደሶች ደግሞ እኛ ነን። ሃሌሉያ። ክብር ለኢየሱስ ይሁን። አሜን ነው። እግዚአብሔር ስለተናገረን፣ እግዚአብሔር ስለመከረን እግዚአብሔር ይባረክ። ስለሚወደን ነው። በቃ ወደ እርሱ እንድንጠጋ፣ እርሱን እንድንፈልግ፣ በሱ ሕልውና ውስጥ ሆነን እግዚአብሔርን እንድናገለግል እግዚአብሔር ዛሬም ይህንን እድል ሰጥቶናል። ምናልባት በተለያየ ጎዳና ብታልፉ ሰዎች፣ ብዙ ነገር ያደከማችሁ ሰዎች ካላችሁ ዛሬም መንፈስ ቅዱስ ይሰራል። ዛሬም መልካም ነው። ዛሬም ይፈልገናል። አሜን ነው። እንቅረብ በቃ በግላችን በእግዚአብሔር ፊት። እግዚአብሔር ዛሬም ይሰራል። አሜን። ዛሬ መልካምነቱን ይገልጣል። ኢየሱስ ጌታ ነው። በዚሁ እሰናበታችኋለሁ። ተባረኩልኝ። በሚቀጥለው ሳምንት ደግሞ እንገናኛለን። የጊዜውን መልእክት ይዤላችሁ ቀርባለሁ። ይህን መልእክት ለሌሎች share አድርጉ። ዩቲዩብ ላይ ያለ ጸጋው መለስ በሚል፣ ጸጋው ፍቃዱ በሚል ታገኙታላችሁ። ተባረኩልኝ። አሜን።